ቅመሟ አልተቻለችም። ቅመም የተባለችበት ምክንያት እኮ አለው። ሀይሚ ዛሬ ድንቅ የሆነ ስራ ነው የሰራች። ሁሌም ቀስ በቀስ እንግዲህ ስለ ብሩኬ በደንብ እያጣራች ነው የምትገኘው። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ share፣ like እያረጋችሁ አበረታቱን። እናመሰግናለን ስለምታበረታቱን። እንግዲህ ቅመሟ ዛሬ እንዴት እንደነበረች ሁላችሁም አይታችኋል፣ ፈታ ብላችኋል። እንግዲህ ያያችሁም ያላያችሁም ፈታ በሉ በቤታችን። እንግዲህ እንዳያችሁት ቅመሟ ብዙ ጊዜ prank ታደርገዋለች ማለት አቃማ አጣፍጣ ዘና እያደረገችን prank ታደርጋለች ማለት ነው። እሱን ማን ነው የፈረደበት? መቶ አለቃ ተብሏል። ዛሬ ደግሞ ክብር ክብር ባንዴ ማለት ነው። መቶ አለቃ እኮ ስንት ዋጋ ተከፍሎበት ነው የሚገኘው። ሀይሚዬ እጅግ በጣም የሚያዝናና prank ነው። ግን prank ውስጥ ቁም ነገር አለ። የህይወቷን መንገድ የምታስተካክልበት prank ኦች ነው የምትሰራ ሁሌም ማለት ነው። እንግዲህ የቀለበቱ ነገር እኛንም አነጋጋሪ ያድርጎናል፣ ጥያቄ ማሳድሮብናል። እስቲ ይሄ የዚህ ቀለበት ምክንያት ምንድን ነው ምንድን ነው በማለት እያፋጠጠችው ነበረ። ብሩኬን እያስጨነቀችው ነበረ። ልጁን እየያዘች ወደኛ እያሳየችው እንግዲህ ሀይሚ አልተቻለችም። ምክንያቱም በቀስ በቀስ ነገሮችን ማወቅ ትፈልጋለች። ሀይሚ ጋ ያለው እንግዲህ የሚያንጸባርቅ የፍቅር እንትን ስሜት ግልጽ በግልጽ ይታያል። እሷ ብቻ ሳይሆን ብሩኬ ጋ ብቻ ነው የህልማችሁ ጉዳይ ይፋ እንዳይወጡ እያደረጋቸው በቤታቸውም በውስጥም ያኔ እንትን እየተባባሉ ያሉት ማለት ነው። ግን በደንብ ይነበብባቸዋል። ሀይሚ ግን ብልጥ ናት። ምኗ ሞኝ ነው ማለት ብልጥ ቅመም ናት። እንዴ በቃ በዙሪያ ያለውን ነገር ምናምን ነገር በቃ እያወጣጣችሁ ነው። እኔ ጓደኛ ካይደለሁም ጓደኛ ይደበቃል፣ ምስጢረኛ ነህ፣ ምስጥ ነህ አንተማ በቃ በጣም ትገርማለህ የማትለው ነገር የለም ማለት ነው። ልጁን አስጨንቃ ሁሌ እንዳስጨነቀችው prank ኡ ላይ ነው። Prank ኳ ግን እጅግ በጣም ነው የሚጣፍጠው። ቤተሰቦች እንግዲህ ቅመሞችዬ ተወዳችኋላችሁ። ብሩኬም እንግዲህ የሚወደድ ነው። ሀይሚም እንደዛ ነው። እንግዲህ ሀይሚ ቤተሰብ like እያረጋችሁ ቪዲዮ ስትሰሙ like እያረጋችሁ እና ቅመሟ መንገዷን እያጣፈጠች ነው ካሁኑ ማለት ነው። ወደ ገደሉ ሲገባ እንዳይከብዳት እጅግ በጣም የሚያዝናና ቆይታ ነበረ። እውነት ሀይሚ ቤት እኔ ሲሄድ በራሴ በግሌ የነሱ ቪዲዮ ሳይ ዘና እያልኩ ነው። በቃ የሚያስቅ የሚያዝናና ነገር አይጠፋም። በቃ ያምርባታል። እሷ ብቻ prank ታደርግ ማለት ነው። ብሩኬም ደግሞ ይግባባሉ። እንዴት እንደሆነ አላውቅም። ይግባባሉ። በቃ እንዴት ነው አይመቻችሁም? እኔ በጣም ነው የሚመቹኝ። በቃ ከ YouTuber ኦቹ ውስጥ በቃ በጣም ነው የሚመስጡኝ። በቃ የሚያደርጋቸው prank ኦች ራሱ በጣም ሁሌም እንድታዩ ነው የሚጋብዛችሁ። እኔ በበኩሌ እንደዛ ነው የተረዳሁት በእውነት። እና ሁሌም ያው ምርጫ ሀይሚና ቡራ ትላላችሁ። እኔ በራሴ ዘና እያልኩ ነው የእነሱ ቪዲዮ even እንኳን እንዴት እንደጨረስኩ አላውቅም። እና የቅመማና የመቶ አለቃ ቤተሰቦች እዚህ ቻናል like